አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እህት ወንድሞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁት ወንድማችን ሱሌይማን ጉዳይ ነው። እንግዲህ ያው ሁሉም ሰው አንድ አይደለም። ብዙ ሰው ቢለፈልፍም ግን ብዙ ሰው አትስሙ፣ ወይም ደግሞ ሰው ለፈለፈና እዛ ተግባር ላይ እሱ ይውላል ማለት አይደለም። ለጥላቶቹ እንኳን እርር ያላችሁ፣ ለወዳጆቹ ደግሞ እንኳን ደስ ያላችሁ። በሰላም ለሀገሩ በቅቷል፣ ሀገሩ ገብቷል። አገር ገባ ማለት ደግሞ ታሰረ ማለት አይደለም። ደህና ነው፣ ክፉ አልነካውም። ታሁን ቀደም ወደፊትም ክፉ እንዳይነካው እንመኝለታለን። ደስታውን ለምትመኙ እንኳን ደስ ያላችሁ፣ ክፉውን ደግሞ ለምትመኙ ደግሞ እንኳንም የተቃጠላችሁ ለሀገሩ በቅቷል። ኢንሻአላህ ደግሞ ወደፊት ራሱ መጥቶ ራሱ ደስታውን የሚገልጥላችሁ ይሆናል። ኢንሻአላህ በአላህ ፍቃድ ለሀገሩ አብቅቶታል። ወደፊትም ደግሞ ለሀገሩም ለሕዝቡም የሚሰራ አላህ አድርገው፣ ጤናውን አፊያውን ይጠብቀው። በስደት ያላችሁ ለተጨነቃችሁለት፣ ዱዓ ላረጋችሁለት፣ በሞላው ዓለም ያላችሁ በጣም እናመሰግናለን። አላህ ጀዛችሁን ይክፈላችሁ። ዱዓ ላረጋችሁለትም ክፉ አይንካችሁ። እሱም ክፉ ሳይነካው እዛ ላደረሰልን ጌታ አላህ ምስጋና ይሰጠው። አላህ ምን ይባላል? አልሐምዱሊላህ ረቢል ዓለሚን ነው የሚባለው። እና እዚህ ድረስ ነው ያለኝ መረጃ። ያለው መረጃ ደግሞ ኢንሻአላህ ደግሞ እያደርን እነግራችኋለን። ያው መናገር አያስፈልግም፣ ግን ጠላትም ስላለ ወዳጅም ስላለ በጣም የሚጨነቅም ስላለ መስማትም ስላለባችሁ ነው። ይሄን ቪዲዮ እስከ መጨረሻው ያዳመጣችሁኝ አመሰግናለሁኝ። ቪዲዮ
እንኳን ደስ አላችሁ ለማለት እወዳለሁኝ። በጣም የምንወደውና የምናከብረው ወንድማችን ሶሌይማን አብደላህ፣ ሶሌይማን አብደላህ እጅግ በጣም ብዙ ሕዝብ የሚያውቀውና እንዲሁም ደግሞ እጅግ በጣም በአባይና በሰሜኑ ጦርነት በተካሄደው ላይ እጅግ ትልቅ አሻራ የጣለ ወጣት ሲሆን በሳዑዲ አረቢያ ላይ በአንዳንድ ባልተግባቡ ሁኔታዎች ላይ እስር ቤት እንደገባ ሁላችንም እናውቃለን። ከዛም አልፎ እጅግ በጣም ብዙ ህዝብ ድምጽ ሲሆንለት ቆይቷል። ነገር ግን ነገሩ ያው በምንም በምንም ቢሞከር በገንዘብ ኃይልም በተለያየ ነገር ቢባል ልጁ ከእስር ቤት መውጣት አልቻለም ነበረ። ነገር ግን ትናንትና እለትና በዛሬው እለት ደግሞ ሶሌማን አብደላህ በሳዑዲ ፖሊሶች ተይዞ ወደ ኢትዮጵያ ሲላክ እንዲሁም ደግሞ ኢትዮጵያ ተቀብለው ጨለማ ቤት እንዳስገቡትና እጅግ በጣም አሳሳቢ የጤና ጉዳይ ላይ እንደሚገኝ ተናግረው ነበረ። ነገር ግን ያ ሁሉ ነገር ውሸት ነው ተብሏል። አልሐምዱሊላህ ሱማ አልሐምዱሊላህ። ሶሌማን አብደላህ እጅግ በጣም ጎበዝ እና እጅግ በጣም የሚደነቅ ልጅ ነው። እንዲሁም ሚስቱ ናት የተለያየ ነገር ሲባል ነበር። ያው የኛ ወሬ ለ15 ቀን ተወርቶ በቃ ሁሉም ጸጥ ብሎት ነበረ። እጅግ በጣም ነበር የሚያሳዝነው። ለሀገር እንደ ሀገር ብዙ ዋጋ የከፈለ ልጅ ነው። ራሱ መስዋዕትነት ወጣትነቱን ያደረገ ልጅ ነው። ነገር ግን ሚስቱ ናት ምናምን ምናምን ተብሎ ለ3 ቀን issue ሆነ። ከዛ በኋላ ተረሳ። ግን ምንም ሆነ ምንም ሚስቱ እሱ ከገባ በኋላ ቪዲዮዎች ት post ነበረ። ዛሬ ያወራሁት፣ ዛሬ እንዲህ ያረኩት፣ ዛሬ ኢንሻአላህ በቅርብ ቀን የሆነ ነገር አለ ምናምን እያለች ከመውጣቱ በፊት ቪዲዮዎችን ት post ነበረ። ነገር ግን አልሐምዱሊላ ያው የኛ ህዝብ ቢያወራ ምንም ቢልም ያ ሁሉ ነገር አልፎ አሁን ሀገሩ ላይ ገብቷል። እንዲሁም ደግሞ የሚወሩት ወሬዎች በሙሉ ውሸት ናቸው ማለት ነው። ከቅርብ ቤተሰቡ ነኝ ከሚል እኔ ሰፈሩ ልጅ ነኝ፣ የሀገሩ ልጅ ነኝ፣ ሶሌማን አብደላህ ያለበትን ጉዳይ አውቃለሁ። ከኋላ ቪዲዮ ላይ እንደሰማችሁት ማለት ነው ያለው ልጅ ሶሌማን አብደላህ እጅግ በጣም በጥሩ ጤንነት ላይና ከቤተሰቦቹ ጋር በሰላም እንደተቀላቀለ ተነግሯል ማለት ነው። አልሐምዱሊላ። ግን አንዳንዴ ያልሆነ ነገርም ያው የሚያወሩ ሰዎች አሉ። ታፍኗል፣ ድብደባ ደርሶበታል፣ ከኤርፖርት በኢትዮጵያ ፖሊሶች ታፍነው ምናምን ጭንብል ለብሰው አስወጡት። ብቻ የተለያየ ነገር መረጃ እየወጣ ነበር። ብቻ በጣም ብዙዎቹ እያለቀሱ ነበር፣ በጣም ብዙዎቹ እያዘኑ ነበር። ነገር ግን ያ ሁሉ መረጃ ውሸት እንደሆነ የሰፈሩ ልጆች ተናግረዋል ማለት ነው። አልሐምዱሊላ እንኳንም ውሸት አደረገለት። ሱሌማን አብደላህ ማለት እንደ ሀገር የሀገር ልጅ ነው፣ ጀግና ነው፣ ጎበዝ ነው። ስንት መስዋዕትነትን የከፈለ የአባይን የመስሪን ህዝቦች ያንቀጠቀጠ ጀግና በትዊተር እና በፌስቡክ ገጹ ላይ በመጻፍ እጅግ በጣም ለሀገሩ ጥሩ የሚባል አሻራን ጥሎ ያለፈ ልጅ ነው። ስለዚህ አሁንም ቢሆን ግን እኔ እንደ ሰው የምናገረው እንደ አንድ እንትን ማለት ነው። ኢትዮጵያ ላይ ታውቃላችሁ ልጁ በጣም በመንግስትም ሆነ በተለያየ ነገር እስካሁን ባለው ጤንነቱ ደህና ቢሆንም ከአሁን በኋላ ግን እጅግ በጣም የምትወዱት የምታከብሩት ብዙ አሜሪካ የተለያየ ሀገር የምትኖሩ ሰዎች አላችሁ። ስለዚህ ይህን ወንድማችን አሁንም ቢሆን ከኢትዮጵያ እንደምንም ብላችሁ ተባብራችሁ ብታስወጡት፣ ኢትዮጵያ ላይ ከሆነ ለዛሬ ደህና ቢሆን ነገ ጧት ላይ ምን እንደሚባል ታውቃላችሁ። ባልታወቁ ኃይሎች ከሌ ተወግዷል ምናምን አይነት የሚባል ስላለ፣ ስለዚህ ይህ ወንድማችን በመንግስትም ይሁን በምንም የሚፈለግ ልጅ ስለሆነ አሁንም ቢሆን በቃ ከኢትዮጵያ ብታስወጡት፣ ሳዑዲ አረቢያ መቼም አይታስብም፣ ወጥቷል። Already በስሙ ነው የወጣው፣ መግባት አይችልም ተመልሶ። ነገር ግን እንደምንም ብላችሁ አሜሪካ፣ ካናዳ፣ የተለያየ አውስትራሊያ፣ ብቻ የተለያየ ሀገር ያላችሁ ኢትዮጵያውያኖች ይህን ወንድማችንን ገንዘብ የሚዋጣም ከሆነ ገንዘብ ተዋጥቶለት እንዲሁም ደግሞ የሆነ ነገር ማድረግ የሚችል፣ ሀገሩ ላይ መቼም የሆነ ነገር ያደርጋል ማለት ይከብዳል ካለው ነገር አንጻር ማለት ነው። ዶክተር አብይን ይህንን ጸረ እንትን የሆነ መንግስት ሲተች የነበረ ልጅ ስለሆነ አሁን ላይ ኢትዮጵያ ላይ በሰላም ይቀመጣል ብሎ ማንም ሰው አያስብም። ለምን በጣም እንደሚፈለግ ይታወቃል። እና አልሐምዱሊላህ አለኩል ያህል ለአሁኑ ደህና ነው፣ በደህና ጤንነት ላይ ነው የሚገኘው ተብሏል። አላህ እስከ መጨረሻው ድረስ ደህና ያድርግልን። ነገር ግን እኔ አንድ ሳላመሰግናት የማላልፈው የልጆቹ እናት ሚስቱ ነች። ሚስቱ የእውነት እኔ በጣም ነው ማለት ነገሮችን የኛ ህዝብ ለ3 ቀን ካወራ በኋላ በአራተኛው ቀን ጸጥ ብሎ ነበረ። ነገር ግን ከዛም በኋላ እሷ በጣም የተለያየ ነገር ቪዲዮ ቁጥር ትለቅ ነበረ። ብሬል ያኔ እንትን አድርጋ ደውዬለት ዛሬ ያወራሁት ሱሌማን ያለበት ሁኔታ ምናምን እያለች ነበረ። ስለዚህ ምንም ቢሆን ምንም ቢሆን የልጆቿ አባት ነው። ያው ልጅ እንደወለደች እሱ እስር ቤት እንደሆነ እሷም እውነት ለመናገር በጣም ብዙ ዋጋ ከፍላለች፣ ተሰድባለች። ብዙ ማንቋሸሽ፣ ብዙ ስድብ፣ ብዙ የተለያየ ዛቻ ደርሶባታል። ግን ያም ሆኖ ዞሮ ዞሮ የልጆቹ አባት ስለሆነ አልጣለችውም። ሶሊማን አብዱላ ሀገር ከመግባቱ መጀመሪያ ቀድማ የፖሰተችው ሚስቱ ነች። አልሐምዱሊላ ከችግር በኋላ ምቾት አለ ብላ የልጆች አባት አቡ ዩስራ ብላ ፖስታው ነበር ማለት ነው። እና ምንም ቢሆን ዞሮ ዞሮ እሷም ዋጋ ከፍላለች። ልጆቹን ብቻዋን ሁና ማሳደግ፣ አንድ ሰው ሳይኖራት የተለያየ ሰው እንገልሻለን እንልሻለን እያሏት በዘጠነኛ ወሯ ገብቶ እንደዛ እያለቀሰች እሷ ነች ያስያዘችው፣ እሷ ነች እንደዚህ ያደረገችው ሲባል፣ ነገር ግን ነገሩ ዞሮ ዞሮ ኋላ ላይ ወደ መንግስት እንትን ብሏል። ግን መጀመሪያ ላይ እሷ ነች ተብሎ ነበር። አለኩል ያህል ወደፊት በእርግጠኝነት አብረው ሆነው እንደምናያቸው ተስፋ እናደርጋለን። ለምን እሷን ብኮን ብዙ ዋጋ ከፍላለች። ልጆቹን ብቻዋን ይዛ ነው የኖረችው ምናምን ምናምን። አላኩል ያህል በጣም ነው ደስ ያለኝ። እና ደግሞ ምቀኞች ዝም ብላችሁ አታውሩበት ማለት ወይ መንግስት ትኩረታችሁን ስባችሁ ለማስያዝ ይሁን ለማሳፈን ይሁን አልገባኝም። ግን ልጁ በሰላም ነው ይህ ሁኔታ ላይ ያለው፣ ቤተሰቦቹን ተቀላቅሏል ተብሏል። ስለዚህ እባካችሁ ያልሆነ ነገር አታውሩበት። ያኔ ተይዟል፣ ወህኒ ቤት ገብቷል፣ በኢትዮጵያ ፖሊሶች ታፍኗል ምናምን እያላችሁ አታውሩ ለማለት እወዳለሁ። አሁንም ቢሆን ግን ከሀገር ቶሎ መውጣት እንዳለበት ነው እኔ የሚሰማኝ። ፓስፖርት ማግኘት በጣም ከባድ ነው በአሁን time ላይ። ቢሆንም ግን እንደምንም አመቻችታችሁ ብዙ እጀ ረጅም የሆናችሁ ሰዎች አላችሁ። ከሀገር ወይ ወደ ዱባይ ሊሆን ይችላል፣ ብቻ ወደ ሆነ ቦታ እስከሚመቻችለት ላሽ ማለቱ እንደኔ ተገቢ ነው ብዬ አስባለሁኝ። አላህ እስከ መጨረሻው ድረስ ሰላም ያድርገው። ቻናሌን like፣ subscribe ለምታደርጉ ከልብ አመሰግናለሁ።